የመንግስት ማለት የህዝብ ነው። ዞሮ ዞሮ የመንግስት ገቢ ማለት የህዝብ ነው። ምክንያቱም መንግስት ለህዝብ መልሶ ለልማት ተግባራት ስለሚያውል፣ ስለዚህ ይሄኛው ንብረቱ ካልታወቀ፣ ንብረቱ ምንጩ ያልታወቀ ንብረት ማስመለስ አዋጁ እነዚህንም ለመቆጣጠር ይረዳል። ስለዚህ ዜጎች አሁን ራሳቸውን እንዲቆጥቡ ያደርጋል። ምክንያቱም በዛ ውስጥ ህገ ወጥ ነው የ black market፣ ጥቁር ገበያ የሚባለው። በዛ ውስጥ ንብረት የተፈራ እንደሆነ፣ ምንጩን ማስረዳት ያልቻለ እንደሆነ፣ በዛ ውስጥ ከተደረሰበት ከጥቁር ገበያ የተገኘ የገንዘብ ምንጭ ይሆናል። ያ ዞሮ ዞሮ የአገርን ኢኮኖሚ ይጎዳል፣ የግለሰብን ኪስ ያካብታል። ስለዚህ ይሄንን ለመቆጣጠር እንዴት ነው የሚቆጣጠረው? ዜጎች በቃ ይሄ ህገወጥ ከህገወጥ ምንጩ ካልታወቀ ገቢ ሆኖ ሊታይ ስለሚችል መንግስትን ያን የመቆጣጠር ኃይል ኖሮት እያንዳንዱ ወደ ተግባር ሲገባ ዜጎች ወደ ጥቁር ገበያ እንዳያደርጉ፣ በህጋዊነት መስመር ቢጠየቁ በህጋዊነት መስመር መምጣቱን ከ system ሲሆን በ legal ሲመጣ ማስረዳት ይችላሉ። ስለዚህ risk ከመውሰድ ይሄን ማድረግ ይሻላል ወደሚል ግንዛቤ ይወስዳቸዋል ማለት ነው። ስለዚህ በውጭ ከሚላክ፣ አሁን አዋጁ ላይ ምንድን ነው፣ ምንጩ ያልታወቀ ምንም ሊሆን ይችላል። ያን የማስረዳት ምንጩን የማስረዳት አቅም የሌለው፣ ምንጩን ማስረዳት የማይችል ከሆነ ንብረቱ በዛ የተፈራው ንብረት ይወረሳል፣ ለህዝብ ጥቅም ተመልሶ ይውላል ይላል። ስለዚህ black market እንዳልኩኝ በህገወጥ በሆነ መንገድ ነው፣ በሰዎች መካከል የሚካሄድ ነው። System ኡን ያልተከተለ ነው። የባንክ system ን ያልተከተለ ነው። ስለዚህ እንደዛ ሲሆን ንብረቱ የመወረስ የመወሰድ vulnerable ይሆናል ማለት ነው። System በ system የምልክ ከሆነ፣ በ system ዝውውሩ ነው፣ በ system ምንዛሬውን የሚያካሂድ ከሆነ 10 ዓመትም ቢሆን ከዛ በላይም ቢሆን ከ system ላይ any time confident ይኖራል ማለት ነው በንብረቱ ላይ። ስለዚህ ይሄንን ይቀንሳል። የጥቁር ገበያ ዝውውሩንም ይቀንሳል፣ የመቆጣጠርን ይቀንሳል። እንደዛ ሲሆን መንግስት ቅድም እንዳልከው የውጭ ምንዛሪ ያስፈልገዋል ለተለያዩ ነገሮች። እንደሚታወቀው በሀገራችን አብዛኛውን አስፈላጊ የሚባሉት እቃዎች ከውጭ ነው የምታስገባው፣ መድኃኒትንም ጨምሮ። አሁን እየተሻሻለ መጣ አለ፣ አሁን የተጀመረ አለ፣ ስራ እየተሰራ ብዙ ነገር አለ፣ የተሻሻለ ብዙ አለ። ቢሆንም ግን እስካሁን ራሳችንን ችለናል ማለት ያስቸግራል፣ አልቻልንም። ስለዚህ የሚመጡ እቃዎች በውጭ ምንዛሬ ነው። Capital goods የሚባሉት እነዚህ ትልቅ የካፒታል እቃዎች በውጭ ነው፣ በውጭ ምንዛሬ ነው። የተለያዩ ብዙዎች የኢንዱስትሪ ጥሬ እቃ ጥሬ ግብአቶች በውጭ ምንዛሬ ነው። የውጭ ምንዛሬ ለአንድ ሀገር ኢኮኖሚ ያስፈልጋል። ይሄ የምንጩ ካልታወቀ ንብረት የማስወረስ አዋጁ የውጭ ምንዛሬንም ወደ መንግስት ካዝና እንዲገባ ይረዳል። ያ ሲሆን አሁን ያላቸው ለጥሬ ዕቃ የሚያስፈልጉ፣ ለተለያዩ የመድኃኒትም ሊሆን ይችላል፣ የሕክምና ጉዳዮች፣ የግብርናም ሊሆን ይችላል። እነዚህን የሚያስፈልጉ በቀላሉ ለዜጎች ማቅረብ ይችላል ማለት ነው መንግስት። ስለዚህ ኢኮኖሚ ፋይዳው የሰፋ ነው። የጥቁር ገበያን በመቆጣጠር የአገሪቱ እጥረት እያጋጠማት ካለው የውጭ ምንዛሬ ለማዳን ለማሻሻል እጅግ ወሳኝ አዋጅ ነው ማለት ነው። ስለዚህ በዚህ መልኩ ብዙ ጠቀሜታዎች ይኖሩታል። እነዚህ ወሳኝ ናቸው ነው።
አሁን በወጪና ገቢ ንግድ ላይ ኢትዮጵያ ያው ብዙ የምትልካቸው commodity ዎች አሉ።
እንደዛውም ደግሞ ከውጭ የሚገቡ commodity ዎች አሉ። እንደው ይሄ የፋይናንስ transparency ው ሲሰፍን ይሄን የወጪ ገቢ ንግድን smooth የማድረግ ላይ ምን አስተዋጽኦ ይኖረዋል?
ልክ ነው እንዳልነው ወጪና ገቢ ንግድ foreign direct investment ጋር የሚያያዛል። ኤክስፖርት የሚደረገው፣ import የሚደረገው፣ በሀገር ውስጥ invest የሚደረገው፣ ከውጭ ወደ ውስጥ፣ ከውስጥ ወደ ውጭ የሚላከው transparency ይፈልጋል፣ ግልጽነት ይፈልጋል። የውጭ ሀገር ኢንቨስተሮች ዋናው አንዱና የነሱ መለኪያ የ financial transparency ነው። የ financial transparency ያዩታል፣ እንደ መለኪያ ያዩታል። በአንድ ሀገር ውስጥ invest ለማድረግ ሌሎቹ የሚያዩት ነገሮች ቢኖሩም financial transparency
እንደ ትልቅ መስፈርት ያዩታል፣
እንደ መስፈርት ይወስዱታል። ስለዚህ ይሄንን ለማሳለጥም ይሄንን በሀገር ውስጥና በውጭ ወደ ውጭ መላክና ወደ ውስጥ ማስገባትም ሚናው በጣም ወሳኝ ነው። ምክንያቱም transparency ካለ ውጭ ያለው investor እዚህ ጋር መስራት ይፈልጋል። እዚህ ጋር ከሰራ ኢንቨስትመንት ይሆናል። ኢንቨስትመንት ከመጣ ምርትና ምርታማነት ያድጋል። ምርትና ምርታማነት አደገ ማለት በኢኮኖሚ ውስጥ የፍላጎትና የአቅርቦት መካከል ያለውም እየጠበበ ይመጣል። ያ ዞሮ ዞሮ ለሀገር ኢኮኖሚ ለእድገት ትልቅ ሚና አስተዋጽኦ ይኖረዋል። ስለዚህ ይህንንም ለማድረግ transparency ሲኖር stable ኢኮኖሚ ይፈጥራል። በዚህ ይሄኛው አዋጅ በዋና የተረጋጋ ኢኮኖሚ ይፈጥራል። እንዳልነው ህገወጥነት በሌለበት፣ ህገወጥነት በቀነሰበት በሌለበት ሀገር ላይ የዜጎች ተረጋግቶ የመኖር የኢኮኖሚ ተጠቃሚነት፣ ፍትሃዊነት ሲኖር የተረጋጋ ኢኮኖሚ ይፈጠራል። ዜጎች ተስፈኛ ይሆናሉ። የሚሰራው
ሰርቼ በአግባቡ ከሰራው አድጋለሁ የሚል ስሜት
ከሰራው አተርፋለሁ፣ አገኛለሁ ይላል። አንድ ያንተ እኩያ ምንም ሳይሰራ፣ ምንም የሚሰራው ነገር እያውቀው፣ ምንም ያን ንብረት ማፍራት የማያስችል ሁኔታ ሆኖ ሳለ በአንድ ጊዜ እንደ ሮኬት ከተተኮሰ እየሰራ ያለውን ሞራልህን ይጎዳል።
በቃ ሀገር ውስጥ መኖር ተስፋ መቁረጥ እንትን አንዱ እኮ እንደውም ወደ ውጭ ሰው የሚያስብ የሚያደርገው
ተስፋ ተስፋ ይቆርጣል። ለስራ ያለው ተስፋ ይቆርጣል። የስራ ያለው ፍቅር ይቀንሳል። ስለዚህ ምንድን ነው የሚያስበው? እኔም እንደዛ ሆኜ ያን መላ ወይ መንገድ ፈልጌ የሚተኮስበትን ሁኔታ ፈጥራለሁ ብሎ ያስባል እንጂ ስራውን አይወድም። ይሄ ሲሆን ግን ይሄ የንብረት ማስመለስ አዋጁ በዚሁ implementation ኑ ትግበራውን ጸንቶ በጥንካሬ የሚሰራበት ከሆነ ዜጎች ወደ ስራ እንዲመለሱ ያደርጋል። የተረጋጋ ኢኮኖሚ እንዲፈጠር ያደርጋል። የተረጋጋ የውጭና የሀገር ውስጥ ንግድ እንዲሳለጥ ያደርጋል። ዜጎችን ለስራ ያበረታታል። እኩልነት እንዲሰፍን ያደርጋል። እንደዛ ሲሆን ደግሞ ወንጀልም ይቀንሳል፣ በጣም ይቀንሳል።
ወንጀልም ይቀንሳል።
ሙስና ይቀንሳል። ይሄ የሰዎች ዝውውር፣ ህገወጥ የሆነ ዝውውር ይቀንሳል። ግብርም በአግባቡ የመክፈል ይኖራል። ሌላው ፈርቶ፣ ሌላው ታማኝ ሆኖ፣ ሌላው ወዶ የሚያደርገው ይሆናል ማለት ነው። ይህን ሁሉ የመፍጠር አቅም አለው። በጣም አስፈላጊ የሆነ አዋጅ ነው። ስለዚህ የውጭ ውጪ ደግሞ እንዳልኩኝ የተረጋጋ ኢኮኖሚ ነው የሚፈልጉት። የተረጋጋ እና transparent የሆነ ኢኮኖሚ፣ financial system፣ ኢንቨስትመንት ለዚህ ነው የሚፈልጉት። ይሄንንም የማድረግ አቅሙ በጣም ከፍተኛ ነው ማለት ነው።
በጣም አመሰግናለሁ ዶክተር። እንደው ቀረ የምትሉት ካለ እድል ልስጦት።
የዜጎችን ፍትሐዊነት የሚያረጋግጥ አዋጅ መሆኑ፣ ወንጀልን የሚቀንስ መሆኑ፣ ዜጎች ሰርተን መለወጥ የምንችለው ሰርተን ብቻ ነው የሚል እሳቤ ላይ እንዲመጡ ስለሚያደርግ implementation ኑ ላይ እንደዚሁ ጠንካራ እንዲሆን ነው እንግዲህ መልእክቴ።
በጣም አመሰግናለሁ ዶክተር ብርሃኑ ሰፊ ማብራሪያ ስለሰጡን፣ እንደዚሁም በተለያዩ ተመሳሳይ ርዕሰ ጉዳዮች ላይ እንደምንገናኝ ተስፋ አደርጋለሁ። አመሰግናለሁ።
እኔም አመሰግናለሁ።